ይቀድማል። የሰው ልጅ ሲኖር ነው ኢትዮጵያ ልታድግ የምትችለው። የሰው ልጅ ሲኖር ነው ሀገራችን ሰላሟም ደስታዋም ሊያስደስተን የሚችለው።
የመን የሚገኙ ወንድሞቻችን፣ በስቃይ ላይ ያሉት ወንድሞቻችን እንደዚህ ነው ማለት ነው የሚገኙት። ነገር ግን አሁንም ቢሆን ከማዘን ከንፈር ከመምጠጥ በዘለለ እባካችሁ
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሰኪና ቲዩብ ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? እኔ ያለሁኝ አልሐምዱሊላህ። ባላችሁበት የረበና ሰላም በእናንተ ላይ ይሁን። ክርስቲያን ወገኖቼም ሰላም ብያለሁኝ። ዛሬ እንደተለመደው ተከስቻለሁ ማለት ነው። ዛሬ ይዤላችሁ የመጣሁት ያው እንግዲህ በየመን በዚህ 3 ቀን 2 ቀን ውስጥ የተፈጠረውን ነገር ሁላችሁም የምታውቁት ነገር ነው። ሁላችንም ወጥተን አልቅሰናል። ሁላችንም ወጥተን ቪዲዮ ሰርተናል። ሁላችንም still አሁን ድረስ ሁላችንም ወጥተን እየተንጫጫን እንገኛለን። ነገር ግን የምንንጫጫው ብዙ ብንሆንም፣ ወጥተን የምንናገረው ብዙ ብንሆንም፣ አንድም ሰው እንኳን የመፍትሄ ጉዳይ የሚል አንድም ሰው ወጥቶ ሲናገር አንድ ሚዲያ አላየሁም። የሚገርመው ነገር እስካሁን ድረስ ጥሩ የሚባል መፍትሄም አልተሰጣቸውም። እና በዛሬ አጋጣሚ የሆነ ቪዲዮ አይቼ ነበረ። እሱም ቪዲዮ ምንድን ነው? ቪዲዮን አስገባላችኋለሁ። ቪዲዮ ምን ይላል? በየመን ያሉት ወንድሞቻችን ቀሪዎቹ በጣም ብዙ ህዝብ ነው ያለው፣ ከ4500 ሰው በላይ። ነገር ግን እነሱ የሚኖሩት ጎዳና ላይ፣ መንገድ ላይ ሸወንትን ምንድነው ካርቶን አንጥፈው እየተኙ ነው ያሉት። አንድ ቦታ ሳይሆን በተለያየ አቅጣጫ ወንድሞቻችን መንገድ ላይ ወድቀው ይገኛሉ። ነገር ግን ሁላችንም ወጥተን እሪ ኩሪ አልን፣ ሁላችንም አለቀስን፣ ሁላችንም የተሰማንን ተናገርን። እሱ እንዳለ ሆኖ ወገኖቼ አሁንም ቢሆን በየመን ላሉት ቀሪ ላሉት ወንድሞቻችን የሆነ ነገር መፍትሄ ሊሰጣቸው ይገባል። እሱ ምንድነው? የሚመለከተው አካል፣ በሀገር ውስጥ የሚመለከተው አካል መንግስትም ሆነ ከመንግስት በታች የሚሰሩ ወጥተው የሆነ ነገር ማድረግ እንዲኖርባቸው ሁላችንም ልንጮክላቸው ይገባል። አስታውሳለሁ ከዚህ በፊት ሁላችንም በእስር ቤት ለሚሰቃዩ ወንድሞች እንጩህ ስንባል ሁላችንም ጮኸናል፣ ከትንሽ እስከ ትልቅ ሚዲያ። አሁንም ቢሆን የሆነ ነገር ከመፈጠሩ በፊት ውጭ ያለነው ብዙዎች ነን፣ ውስጥ ያሉት ብዙ ቢሆኑም እኛ ውጭ ያለነው እንበልጣለን። ስለዚህ አሁንም ቢሆን ወንድሞቻችን ሀገራቸው እስከሚገቡ ወይም ደግሞ የሆነ መፍትሄ እስከሚያገኙ ድረስ እኛ ሀገር አይደለም ኢትዮጵያ እንድትለማ የምንፈልገው ወገኖቻችን ወንድሞቻችን በሰላም ሲኖሩ ብቻ ነው። ያ ካልሆነ ግን ትርጉም የለውም። ሀገር ብቻውን ቢለማ ትርጉም አለው እንዴ ያለ ሰው? አሁንም በዘር በሃይማኖት መከፋፈላችን ይቅርና በአንድ ሁነን ለወንድሞቻችን መደረግ ያለበትን ነገር እናድርግ። በዚህ አጋጣሚ ትልልቅ ዜና ዘጋቢዎች ወጥታችሁ ስለ ያለው ሁኔታ ብትነግሩን ያለ መፍትሄ ምንም ሊጠቅመን አይችልም። ወጥታችሁ የምትሰሩት አዎ እናንተ ምንም ማድረግ ላትችሉ ትችላላችሁ። ነገር ግን ለሚመለከተው አካል አሁንም ቢሆን ድምፅ እንሆናቸው። ያለውን መረጃ መታችሁ ስለምታካፍሉን በጣም እናመሰግናለን። አሁንም መፍትሄ የሚሆን ነገር ሁላችንም ተሰባስበን እጅ ለእጅ ተያይዘን ሃይማኖት፣ ባህል፣ ዘር ምናምን የሚለውን ወደ ጎን እንተውና ኢትዮጵያዊ የሚለውን በማሰብ ሁላችንም ለወንድሞቻችን መፍትሄ የሚሆነውን ነገር እናድርግ። ማልቀስ መፍትሄ ሊሆን አይችልም። ወተን ስለተናገረን አሁንም መፍትሄ ሊሆን አይችልም። ይህ ማለት ግን ወጥታችሁ መናገራችሁትን ነቀፍኩት አይደለም፣ አልነቅፈውም። ኢትዮጵያዊነታችን እንደዚህ ነው። ነገር ግን አሁንም ቢሆን ላሉት ህይወታቸው እንድረስላቸው። ከሞቱ በኋላ ወጥተን ጥቁር ለብሰን ብናለቅስ ምንም ትርጉም የለው። አሁንም ለሞቱት ወገኖቻችን ያሉት ከሞቱት ለሞቱት ዱዓ ማድረጋችን ይቀጥል። ላሉት አሁንም እንድረስላቸው፣ እናስፈልጋችኋለን። አላኩል ያህል የሆነ ቪዲዮ አስገባላችኋለሁ። ይህን ቪዲዮ አብረን አይተን እንመለሳለን። እናንተም ቢሆን እባካችሁ በዱዓዎቹ ተበራቱ ማለት ነው የምፈልገው። አብረን እንመልከት።
ውድና የተከበራችሁ የቻናሌ ተመልካቾች፣ ይህን ቪዲዮ ያገኘሁት ከወሎ ቲዩብ ነው። DW ጋር የተቀረጸ ቪዲዮ ነው። ከሱ ወስዶ ነው እሱ ማለት ነው። በዚህ አጋጣሚ ይቅርታ ቪዲዮን ስለወሰድኩኝ አህመድ ወሎ ማለት ነው። ነገር ግን ይሄ ቪዲዮ ሁላችሁ እንዲታዩት ስለፈለኩ ነው። ይሄ የመን የሚገኙ ወንድሞቻችን፣ በስቃይ ላይ ያሉት ወንድሞቻችን እንደዚህ ነው ማለት ነው የሚገኙት። ነገር ግን አሁንም ቢሆን ከማዘን ከንፈር ከመምጠጥ በዘለለ እባካችሁ መፍትሄ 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 የሚሆን ሀሳብ እንፈልጋለን። ትልልቅ ከትንንሽ ሚዲያዎች እስከ ትልልቅ ሚዲያዎች ማለት ነው። የእኛን ቪዲዮ ማን እንደሚያየው አይታወቅም። ስለዚህ ለወንድሞቻችን ሲሞቱ ማልቀስ፣ ሲሞቱ ማላዘን መፍትሄ ሊሆን አይችልም። በተቻለን አቅም አሁንም በህይወት እያሉ ልንደርስላቸው ይገባል። ይሄ በአንድ ሰው ብቻ የሚደረግ፣ በአንድ ሰው ብቻ የሚከናወን ነገር አይደለም። የሁላችንም ኃላፊነት ነው። እነዚህ በኮሮና ምክንያት አያችሁ መንገድ ላይ እንዴት እንደሚሰቃዩ፣ እንድረስላቸው ጥሪዬ ነው።
ሀገሬ ልጆች፣ ቪዲዮን እንዳያችሁት ነው። በየመን በየተለያየ አቅጣጫ ወንድሞቻችን በየጎዳና ላይ ወድቀው የሚገኙት የየመን ወንድሞቻችን ናቸው። ነገር ግን still አሁንም ድረስ ምንም አይነት መፍትሄ የሰጠን ሚዲያ የለም። እኛ ከመንግስትም ቢሆን የሆነ ነገር እንፈልጋለን። ወገኖቻችን ድምጻቸው ተሰምቶ ሀገራቸው ገብተው የስራ እድልም ቢሆን ተፈጥሮላቸው ሀገራቸውን መስራት ካለባቸው ወደ ሀገራቸው የሚገቡበትን መፍትሄ እንፈልጋለን። ብዙ እናት አባቶች ወጥተው ልጆቻቸውን በር በር እያዩ የሚጠብቁ ብዙ እናቶች አሏቸው። ስለዚህ እኛ አያገባንም የሚል ነገር እዚህ ጋር አይሰራም። ሁላችንም ይመለከተናል። አሁንም ቢሆን ላሉት በህይወት እንድረስላቸው፣ ድምፅ እንሁናቸው። ከሞቱ በኋላ ጥቁር መልበስ፣ ከሞቱ በኋላ ወገብ እንትን ልብ መደረት ምንም የሚጠቅማቸው ነገር የለም። ላሉት እንድረስላቸው። በኋላ አንድ ነገር ሲፈጠር ሪኩሪ ማለት መፍትሄ አይሆንም። ላሉት ድምፅ መሆን የምትችሉ እባካችሁ ላሉት ወንድሞች መፍትሄ የምትሉትን ሀሳብ እባካችሁ አመንጩ። አሁን መፍትሄ ነው የሚያስፈልገው። በጣም ብዙዎች አሉ ጎዳና ላይ እየወደቁ፣ የሚበሉት ያጡ፣ ሰው ሀገር ላይ በሰው ሀገር ላይ እየተሰቃዩ ያሉ ብዙ ወገኖች አሉን። እኛ ኢትዮጵያ እንድታድግ የምፈልገው ወንድሞቻችን እየተራቡ፣ ወንድሞቻችን በሰው ሀገር ወድቀው እያለቀሱ አይደለም። ከምንም በላይ የሰው ልጅ ይቀድማል። የሰው ልጅ ሲኖር ነው ኢትዮጵያ ልታድግ የምትችለው። የሰው ልጅ ሲኖር ነው ሀገራችን ሰላሟም ደስታዋም ሊያስደስተን የሚችለው። ግማሽ ወገኖች እያለቁ፣ ግማሽ ወንድሞቻችን እንደዚህ እንደ እሳት እየተቀጣጠሉ፣ እንዳመድ እየሆኑ፣ እየራባቸው፣ እያለቀሱ፣ በሽታ እየተሰቃዩ ኢትዮጵያ ብትለማ ለእኔ ትርጉም የለው። አሁንም ቢሆን እባካችሁ ለወንድሞቻችን አሁንም የሞቱትን እናውቃለን። ሞቱ ይሄን ያክል አሉ ማለት ብቻ ትርጉም የለውም። መፍትሄ የሚል ሀሳብ እባካችሁ አመንጩ። አሁንም ለወንድሞቻችን በህይወት ላሉት እንድረስላቸው። እስኪ መፍትሄ እናምጣ። እኛ በኢትዮጵያ የተሰሩ አባቶቻችን ጣሊያንን ድል ነሱ እያልን እስካሁን ድረስ ታሪክ እናወራለን፣ ታሪክ እንዘግባለን። እስኪ እኛም በስደት ያለንም ብንሆን ታሪክ እንስራ። እጅ ለእጅ ተያይዘን እርስ በርስ መባላላታችን ይቅር፣ ሃይማኖት ትግሬ፣ አማራ እያለን ብሔር መከፋፈላችን፣ እምነት መለየታችን ይቅርና ታሪክ እንስራ። ለወንድሞቻችን አንድ ነገር እናድርግ። ከአንድ ሰው አንድ ሰው ብቻውን ከሚያጨበጭበው 50 60 ሰው ሆኖ ተሰባስቦ እጅ ለእጅ ከተያያዝን ምንም ነገር ማድረግ እንችላለን። ምክንያቱም 50 ሎሚ ለአንድ ሰው ሸክሙ ነው፣ ለ50 ሰው ግን ጌጡ ነው። So ይሄ ነገር ማድረግ እንችላለን። አንችልም፣ መፍትሄ የለም የሚባል ነገር አይሰራም። እንችላለን። ምንም ነገር የማድረግ አቅም አለን። ምክንያቱም ሰዎች ነን። የሰው ልጅ ደግሞ መስራት ከቻለ ምንም ነገር መቀየር ይችላል። እባካችሁ አሁንም የመፍትሄ ሀሳብ ውጭ ላሉት ለሚሰቃዩት ወንድሞቻችን please መፍትሄ እንፈልጋለን። መፍትሄ ሀሳብ ያስፈልገናል። ሌላ ወሬ ዝባዝንኬ ወጥቶ ማልቀስ እሪ ኩሪ አይሰራም። ላለሞቱት ካለቀስን ላሉትስ ምን እናድርግ የሚለውን ነገር ልናስብበት ይገባል። ይሄ የዛሬ መልእክቴ ነው። መፍትሄ የሚል ሀሳብ በቅርብ ለሁላችሁም እንጠብቃለን። አሁንም ለመንግስት አካል ማስተላለፍ የምፈልገው እባካችሁ በውጭ ሀገር ለሚሰቃዩት የኢትዮጵያ ልጆች ድረሱላቸው፣ ማድረግ የሚገባችሁን አድርጉ ነው ማለት የምፈልገው። ምክንያቱም ነገ ከነገ ወዲያ ሞቱ ቢባል ከማልቀስ መፍትሄ ሊሆን ስለማይችል እንድረስላቸው፣ እናድናቸው። አንድ ለአንድ እንያያዝ፣ እጅ ለእጅ እንያያዝ፣ ኢትዮጵያዊነታችንን እናሳይ። ይሄ ዛሬ መልእክቴ ነው። ካስቀየምኳችሁ በንግግሬ አፉ በሉኝ። እወዳችኋለሁ፣ አከብራችኋለሁ። ኢትዮጵያ ለዘላለም ትሳቅ። ወንድሞቻችንንም አላህ በቅርብ ጥሩ መፍትሄ እንደሚኖር ተስፋ አደርጋለሁ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።